እንቁራሪቶች ማታ ማታ የሚያንቋርር ድምፅ ለእኛ የረብሻ ያህል ሲሆን ለእነርሱ ግን ወሳኝ መልእክት አለው። ይኸውም ወንዱ ለፍቅር ግብዣ እና ለወሲብ የሚያማልልበት ዜማ ነው። ሴቷ እንቁራሪት ከበርካታ እንቁራሪቶች ዜማ መሃል የራሷን ፍቅረኛ ድምፅ ለይታ ወይም ነጥላ ማወቅ ትችላለች። ይህንን ድምፅ እንደሰማች ወደ ስፍራው ሄዳ የልቡን ታደርስለታለች ማለት ነው። Wow ብያታለሁ። እንቁራሪትን ወደድኳት። ለመላው የሰው ልጅ ያለ ልዩነት ተመራጭ ከሚባሉ የምግብ ዘሮች ውስጥ አንዱ ድንች ነው። ነገር ግን ሳሊን የተባለ በድንች ተክል ቅጠልና ግንድ ውስጥ ያለ ኬሚካል እጅግ በጣም ጎጂና መጠኑ ከበዛ ገዳይ መሆኑን ሊታወቅና ጥንቃቄ ሊደረግበት ይገባል። እንደዚሁም ወደ አረንጓዴነት የተቀየረ ወይም የበሰበሰ ድንች በውስጡ ይህንን ሳሊን የተባለው መርዝ ስለሚኖረው ይህንን ቀቅሎ መብላት ሆነ ጠብሶ መብላት በፍጹም መከልከል እንዳለበት የዘርፉ አዋቂዎች ያስጠነቅቃሉ ማለት ነው። ድንቻችንን እንጠንቀቅ። ቀዝቃዛ የአየር ንብረት የጥፍርን እድገት ያፋጥናል። ቀዝቃዛ የአየር ንብረት የጥፍርን እድገት ያፋጥናል እና በክረምት በክረምት ጊዜ ጥፍራችን የእድገት መጠኑ ይጨምራል ማለት ነው። ገራሚ ነው ብቻ። በክረምት ጥፍራችን ያድጋል። እስቲ check አድርጉት። እኔም check አደርጋለሁ የራሴን። ገራሚ ነው ብቻ። ሰውነታችን በድካም ሰበብ ወደ እንቅልፍ ሲሄድ ስጋዊ አካላችን እረፍት ወይም turn off ያደርጋል። አንጎል ደግሞ በተራው ወደ ንቃት ያመራል ወይም turn on ያደርጋል። ስለዚህም የአንጎል የፈጠራ ኃይል ከቀን ይልቅ በምሽት ከፍተኛ ነው ማለት ነው። ገራሚ ነው የተፈጥሮ ነገር። የሰውነቶቻችን ጡንቻዎች ሁሉ በጫፍ ጫፍ ከአጥንት ጋር የሚያያይዛቸው መነሻና መድረሻ አላቸው። መነሻው origin ሲባል መድረሻው ደግሞ insertion ይባላል። ከሰውነቶቻችን ጡንቻዎች ውስጥ ከአንዱ ጫፍ በኩል ብቻ የተያዘ አንድ ጫፍ ያለው መድረሻው የተንጠለጠለ ብቸኛ ጡንቻ ምላስ ነው። ምላስ ያለ ገደብ መንቀሳቀስ የቻለበት ሚስጥር በአንደኛው ጫፍ ነፃ በመሆኑ ነው። እንደ ልብ መንቀሳቀስ ማውራት የቻልነው ማለት ነው። በእንግሊዝኛ አጠራሩ Spanish fly ወይም በአማርኛ ሲተረጎም የስፔን ዝንብ ይባላል። ይህ በእርግጥ ዝንብ ሳይሆን አረንጓዴ ጢንዚዛ ነው። ይህ አረንጓዴ ጢንዚዛ በምድራችን ላይ ውድ ከሚባሉ የምግብ አይነቶች ውስጥ አንዱ ነው። ጥቅሙና ተፈላጊነቱ ከጥንት ዘመን ጀምሮ የሚታወቅ ሲሆን በዚያ ዘመን ይቀርብ የነበረው ለነገስታትና ለታላላቅ ሰዎች ገበታ ላይ ብቻ ነበር። ጠቀሜታው እና ዝናው የገነነው በከፍተኛ ሁኔታ ለወሲብ ስሜት የመቀስቀስና የማስፈጸም ኃይል ስላለው ነው። በዚህ ብቃቱ የዘመናችን ሳይንቲስቶች በራሪው ቪያግራም የሚል ስያሜ ሰጥተውታል። ገራሚ ነው። እስቲ comment አድርጉልኝ ስለዚህ ዝንብ ያስገረማችሁ ነገር። ኮአላ የተባለው በአውስትራሊያ የሚገኝ አይጠ በጎጥ መሰል እንስሳ ወንዱም ሴቱም ሁለት ሁለት ብልት አላቸው። ሴቷ አንደኛዋ ብልቷን ለባሏ ብቻ ስትጠቀም፣ አንዱን ደግሞ የምትጠቀምበት ድንገት ለሚመጣ እንግዳ ወይም በድብቅ ለምትገናኘው ቅምጧ ነው ማለት ነው። ምን ትላላችሁ? እስቲ comment አስቀምጡልኝ። እንስሳም እንደዚህ ይባልጋል እንዴ? አኒፋ accentuata የተባለው ሸረሪት ለየት የሚያደርገው ባህሪ ከተቃራኒ ጾታ ጋር ግንኙነት ሲያደርግ ለማንም ሰው ሊደመጥ በሚችል ከፍተኛ ጩኸት ያለው የማንኮራፋት ድምፅ በማውጣት ነው። ሰው ከርቀት ይህንን የማንኮራፋት ድምፅ ሲሰማ፣ ሴቷ ግን በጭራሽ አትሰማም። ምክንያቱም በግንኙነት ወቅት ሙሉ ለሙሉ ስሜት ውስጥ ስለምትገባ በዚያው ሀሳቧ ስለሚሰረቅ ነው። Arenippus oporta ተብሎ የሚጠራውና አውስትራሊያ ውስጥ የሚገኘው ዝንብ መሰል የክሪኬት ዝርያ ከፍጥረታት ሁሉ የወሲብ ተገዢ ተብሎ ይጠራል። ምክንያቱም ከአንዲት ሴት cricket ጋር ብቻ በየ3 ሰዓቱ የጊዜ ሂደት ውስጥ 50 ጊዜ የወሲብ ድርጊት ስለሚፈጽም ነው። ጥማታም ነው።
ወንዱ አዞ ሴቷን አዞ ለማማለል ሲል የሚጠቀመው ስልት እጅግ በጣም ከፍተኛ ጩኸት የማጓራት ድምፅ ነው። ሴቷ የጩኸቱን ጉልበት ኃይለኛ መሆኑን ካመነችበት የልቡ እንዲያደርስ ትፈቅድለታለች። በጩኸት ውስጥ ግን ለፈስፋሳነት ወይም ድክመት አለው ብላ ከጠረጠረች የስንፈተ ወሲብ ችግር ሊኖርበት ይችላል በሚል ሰበብ የተመኘውን የፍትወት ስጋ ይከለከላል ወይም እንደተመኘው አያገኝም ማለት ነው። ገራሚ ነው። አያዞ። ሞናርኮ የተባሉ የቢራቢሮ አይነቶች በልዩ ህብረ ቀለማት ያጌጡ በመሆናቸው እጅግ በጣም ውብ ከሚባሉት ውስጥ ይመደባሉ። አዕዋፋት ቢራቢሮዎችን አድነው በመመገብ የሚታወቁ ቢሆንም ሞናርኮ የተባሉት የቢራቢሮ ዝርያዎች ግን በጭራሽ አይመግቧቸውም። ምክንያቱም ሞናርኮች ልክ እንደ እሬት የሚመር ኬሚካል በገላቸው ውስጥ ስለሚያመነጩ ነው። አዕዋፋት ይህንን ስለሚያውቁ አይነኳቸውም። ቫይስራ የተባለ ቢራቢሮ ደግሞ ለአዕዋፋት ልዩ ጣዕም የሚሰጥ ምግብ መሆን ይችላሉ። ነገር ግን ወፎች በጭራሽ ቫይስራዎችን ለመመገብ አይደፍሩም። ምክንያቱም ቫይስራዎች ወፍ ስትጠጋቸው ገላቸው ልክ እንደ ሞናርኮ ቢራቢሮ የሚመስል ህብረ ቀለም ከገላቸው እንዲያንጸባርቁ ማድረግ ይችላሉ። ቫይስራዎች የተባሉት እነዚህ ቢራቢሮች የሽፋናቸው ምስላቸው ከሞናርኮ ቢራቢሮ በመኮረጅ እና ገጻቸውን እንደነሱ አይነት በማድረግ ሊመጣባቸው የመጣውን ወፎች አሞኝተው ይመልሳሉ ማለት ነው። በቤት ውስጥ በአታክልት ስፍራ የሚኖሩ ሸረሪቶች የሚፈትሉት ልዩ ልዩ ድር ይታወቃል። በዚህም ስብስብ ድር ውስጥ ዝንቦች፣ የወባ ትንኞች፣ ልዩ ልዩ ነፍሳት ያጠምዳሉ። ታዲያ ነፍሳቱ በሸረሪት ድር ላይ ሲያርፉ ድሩ ልክ ከክራር የሚወጣ አይነት ድምፅ ለሸረሪቷ ያስተላልፋል። ይህን ጊዜ ሸረሪቷ ሩቅ ስፍራ እንኳን ብትሆን ምግቧን እንዳገኘች በእርግጠኝነት ማረጋገጥ ትችላለች። ከዚያም የተጠመደውን ነፍሳት ላይ ምራቋን ትተፋለች። ይህ ምራቅ ነፍሳቱን አብላልቶ ያሟሟል ወይም ይፈተፍተዋል። በመጨረሻም ፍትፍቱ ልክ እንደ ጁስ እየመጠጠች ትመገባለች ማለት ነው። እንደ ጁስ እየመጠጠች ትመገባለች ማለት ነው። በጣም ጣፋጭ ነው ለሷ ማለት ነው።